ቅኝ ገዢው ትናንትም ዛሬም ነፍጠኛ የሚባለው አካል ነው። መፍትሄው ደግሞ ነፍጥ አንግቦ መታገል መሆኑን ይጠቁማሉ። ከኢትዮጵያ ጋር አለን ያሉት ግንኙነትም በኢትዮጵያ ቅኝ መገዛት ብቻ መሆኑን ጠቅሰዋል። የአብይ አህመድን መንግስት ካስወገዱ በኋላ ኦሮሚያን ከነፍጠኛ ቅኝ አገዛዝ ነፃ እንደሚያወጡ።
ትዝብትን በተረክ ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
የነፍጠኛ ጣጣ ተመልሶ መጣ። ያረጁ ያፈጁት የስልሳዎቹ ፖለቲከኞች ሰሞኑን ትውልዱን 60 ዓመት ወደኋላ ሊመልሱት ሲማስኑ ተስተውለዋል። ከ60 ዓመት በፊት ያነሱትን ኢትዮጵያን የሚከፋፍል አጀንዳ ዛሬም እንደ አዲስ አንስተዋል። በውጭ አገር መብታቸው ተጠብቆ የተንደላቀቀ ሕይወት የሚመሩት የኦነግን ሀገር የመገንጠል ዓላማ እስካሁን ከደምና ስጋቸው ጋር አዋህደው የኖሩት ሽሜ ጉጎች ድህረ አብይ በሚል አጀንዳ ስር ሲወያዩ ስር የሰደደውን የዘረኝነት በሽታቸውን በአደባባይ አስጥተውታል። ፕሮፌሰር አሰፋ ጃለታ የተባሉ ሰው አሜሪካ ሆነው ለተሰብሳቢዎቹ በአየር ላይ ባስተላለፉት መልእክት፣ ምን መልእክት ነው? በረጩት መርዝ እኛ ኦሮሞዎች በነፍጠኛ ቅኝ ግዛት ስር ነን ሲሉ ተደምጠዋል። አምናም ካቻምናም የዛሬ 50 ዓመት በፊትም ነፍጠኛ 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 አይሰለቻቸውም እንዴ ጎበዝ? አሰፋ ጃለታና ጓደኞቻቸው ባካሄዱት ኮንፈረንስ የአብይ አህመድን መንግስት ካስወገዱ በኋላ ኦሮሚያን ከነፍጠኛ ቅኝ አገዛዝ ነፃ እንደሚያወጡ የጋራ አቋም ይዘዋል። የአብይ አህመድ መንግስት መወገድ አለበት ብለው የወሰኑትም ራሱ ነፍጠኛና የነፍጠኛውን ስርዓት በማራመድ ላይ ያለ ስለሆነ ነው የሚሉት። ደግነቱ ሐሳባቸው ከቅዠት የሚያልፍ አይደለም። ኦነግ ከ50 ዓመታት በፊት ከግብፅ ፖለቲከኞች እንዲሁም ከሻዕቢያና ወያኔ ገንጣዮችና አስገንጣይ ቡድኖች መሪዎች ጋር ሆኖ የነደፈውን የቅዠት ማኒፌስቶ ዛሬም ድረስ ያመነዥከዋል እንጂ በትግል ሜዳ ስምሪቱ አንድም ስንዝር መሬት ፈቅ ብሎ ወይም ነፃ መሬት የሚል መስርቶ አያውቅም። ይልቁንም ብዙ ወጣቶችን ለእልቂት ዳርጎ ዓላማውና እንቅስቃሴው ሲጀመር ከነበረበት ወርዶና ሕዝባዊ ተቀባይነት አጥቶ እንደ ድርጅት ሞቷል። የኦሮሞን ወጣቶች ለሞትና ለአካል ጉዳት የዳረገውን ከንቱ ትግል ሲመሩ የነበሩ ጥቂት ሽማግሌዎች ብቻ በትግሉ ስም ጥገኝነት እያገኙ በባዕድ አገር በምቾት ይኖራሉ እስከ እርጅና ዘመናቸው። አሁን ደግሞ ድርጅቱ ሲመሰረት ይዞት የተነሳውን ኦሮሚያን ከነፍጠኞች ነፃ እናወጣለን መፈክር እንደ አዲስ አንስተዋል። መፈክሩን ሰጥተው የውክልና ጦርነት እንዲያካሂዱ የቀጠሯቸው የኢትዮጵያ ታሪካዊ ጠላቶች አሁን ይህ አጀንዳ እንዲነሳና በዚህ ዙሪያ የነውጥ ኃይል ተደራጅቶ የሀገሪቱን ሰላም እንዲበጠብጥላቸው ይፈልጋሉ። ምክንያቱም የኢትዮጵያ መንግስት ሀገሪቱን በልማት እያሳደገ የአባይን ወንዝና የጋዝ ምርትን ጨምሮ ሌሎችንም የተፈጥሮ ሀብቶቿን እንድትጠቀም እያደረገ ኢትዮጵያን በሁሉም መስክ በዓለም አቀፍ መድረክ ከፍ ብላ እንድትታይ እየጣረ የባህር በር በማግኘት ብሔራዊ ጥቅሟን ለማስከበር እየሰራ ምድሪቱን አረንጓዴ እያለበሰ ዙሪያ ገባዋን እያደሰና እያስዋበ የቱሪስት መስህብነቷን እያጎላ ስለመጣና ይህ ደግሞ እኛ ስናድግ ዓይናቸው የሚቀላውን የእኛ ከፍታ የእነርሱ ውድቀት ሆኖ የሚታየውን ጠላቶቻችንን ስለሚያበሳጫቸው ነው። አብይ አህመድ የኦሮሞውን ሕዝብ ከሌሎች ወንድሞቹ ጋር ተባብሮ የሚኖርበትን ሁኔታ የሚያጠናክር፣ ከፋፋይ ትርክቶችን በማስወገድ የአብሮነት እሴቶችን የሚያጎሉ ሙዚየሞችን፣ ፓርኮችን፣ የታሪክ ማስታወሻዎችንና መታሰቢያዎችን በመስራት የሕዝቦችን አንድነትና በጋራ የመልማት ፍላጎትን እያሳደገ መምጣቱ ጠላቶቻችንን ስለሚያስፈራቸው ነው። በኢትዮጵያ የምድር፣ የአየር፣ የባህርና የሳይበር force በዘመናዊ፣ በጠንካራ እንዲሁም በማይበገርና በማይደፈር ቁመና መገንባት ለጠላቶቻችን አስጨናቂና አሳፋሪ ስለሆነባቸውም ነው። እናም የድሮና የዘንድሮ ቅጥረኞቻቸውን ከዚህም ከዛም እየቀሰቀሱ ኢትዮጵያን አተራምሱልን ያሉበት ወቅት ስለሆነ እዚህም እዛም ግብፅም ሱዳንም ኤርትራም በኢሳያስ አፈወርቂ፣ ትግራይም በነደብረ ጽዮን፣ በውጭም በአሮጌዎቹ ኦነጎችና በወጣቶቹ ሸኔዎች ፉከራ፣ ዛቻና እርግማን እንዲዘንብ እየተደረገ ነው። በጫጫታ ለማሸብ እየተሞከረም ነው። ሆኖም ይሄ መንግስት በጫጫታ የሚወድቅ፣ በጫጫታ የሚሸበር አይደለም። እናንተ ስትንጫጩ ህዝብና መንግስት ልማት ላይ አተኩረው በየቀኑ ሀገሪቱ ላይ ለውጥና እድገት እየታየ ነው። እናንተ አብይ ነፍጠኛ ነው፣ ኦሮሚያ በነፍጠኞች ቅኝ እየተገዛች ነው ስትሉ ኦሮሚያም ይሁን ሌሎች ክልሎች ልማት ላይ እየተረባረቡ ስንዴ ከሀገር ውስጥ ፍጆታነት አልፎ ለውጭ ገበያ እንዲቀርብ፣ ከቡና ኤክስፖርት ታይቶ በማይታወቅ ገቢ እየተገኘ አርሶ አደሩ ሕይወቱ እየተለወጠ ነው እና የኦሮሞ ሕዝብ የእናንተን ለቅሶና እርግማን የሚሰማበት ጊዜም ትኩረትም የለው። እናም የምታነሷቸው ሀሳቦች በኦሮሞ ሕዝብ ዘንድ ተቀባይነት የላቸውም ብቻ ሳይሆን አይመጥኑም። እናንተ ሩቅ ዘመን ላይ ተቸክላችሁ፣ ሕዝቡ ግን ብዙ እርምጃ ተራምዶ ስለሄደ እናንተም አትመጥኑ። ይህን አስመልክተው ጥላዬ ያሚ የተባሉ ጸሐፊ ማህበራዊ ሚዲያ ላይ ባጋሩት ጽሑፍ የኦነጉን ፕሮፌሰር አሰፋን በሚከተለው መልኩ ተችተዋል። የፕሮፌሰር አሰፋን ሐሳብ እንደሰማሁት ፕሮፌሰሩ ኦነግ ሲመሰረት ካነሳው የትግል ሐሳብ አንድ ስንዝር እንኳን ፈቅ አላሉ። እንደ እርሳቸው ገለጻ ኦሮሞ ከምኒልክ ጀምሮ እስከ ዛሬ በቅኝ ግዛት ስር ነው። ቅኝ ገዢው ትናንትም ዛሬም ነፍጠኛ የሚባለው አካል ነው። መፍትሄው ደግሞ ነፍጥ አንግቦ መታገል መሆኑን ይጠቁማሉ። የኦሮሚያ ሉዓላዊነት ሳይረጋገጥ የሚመጣ ነጻነት እንደሌለም ደጋግመው ያስገነዝባሉ። ከኢትዮጵያ ጋር አለን ያሉት ግንኙነትም በኢትዮጵያ ቅኝ መገዛት ብቻ መሆኑን ጠቅሰዋል። ይህንን ተንተርሶ ማስጠንቀቂያ ቢጤም አስቀምጠዋል ፕሮፌሰሩ። ወደ ነፍጠኞች የምትጠጉ፣ ወደ ኢትዮጵያዊነት ኬላ የምታማትሩ በጊዜ ከባቡራችን ላይ ውረዱ ብለዋል። የሚገርም ነው። ከእሳቸው አስቀድሞ የተናገረው ጀዋር ደግሞ ከሌሎች ኢትዮጵያውያን ብሔር ብሔረሰቦችና ሕዝቦች ጋር በመተባበር ለኦሮሞም ሆነ ለሌሎች ኢትዮጵያውያን የሚበጅ ስርዓት መትከል አለ በማለቱ እነ ፕሮፌሰር አሰፋ እሱንም በነገር ሲወጉት ነበር። ብቻ ፕሮፌሰሩ ዛሬም ከ1966 ላይ ናቸው። ወደ 1983 ዓ.ም. እንኳን ለመጠጋት አልፈለጉም። የኦነግ ምስረታ ላይ የተነሱ ሀሳቦችን መቃረን ክህደት ነው በማለትም በዚሁ ኮንፈረንስ ላይ ተናግረዋል። በእርግጥ የአገሪቷንም የሕዝቧንም ነባራዊ ሁኔታ ፈጽሞ የተረዱ አይመስሉም። የዓለም ፖለቲካዊ ተለዋዋጭና አሁናዊ ጂኦ ፖለቲካዊ ሁኔታ ግድ አይሰጣቸው። ትንሽ እንኳን pragmatist ለመሆን አይሞክሩም። በኢትዮጵያ ጥላ ስር ስልጣን የያዘን ሁሉ በነፍጠኝነት ፈርጀዋል። ኢትዮጵያዊነትን ይጠየፋሉ። ለዚህም ነፍጠኛውን አብይን በነፍጥ እናጥፋው ይላሉ። የሆነ ሆኖ እንደ አንድ ኦሮሞ የየዕለት ውሎና ሕይወቱን አብሮ እንደሚያሳልፍ ሰው የፕሮፌሰር አሰፋ ሐሳቦችና ሕዝቡ መሃል ሰፊ ርቀትና ልዩነት እንዳለ ይሰማኛል። የኦሮሞ ሕዝብ ጥያቄዎች ነፍጠኛ ይውደም ሳይሆን ፍትሐዊ ስርዓትና ሰላም ይስፈን፣ የዋጋ ንረቱ ይረጋጋ፣ ስራ ይፈጠር፣ በሀገሪቱ ውስጥ ያሉ ግድያዎች ይቁሙ፣ ሌቦች ይጠየቁ፣ አፈናው ይቁም፣ ነጻነት ይረጋገጥ፣ የጥይት ድምፅ አልስማ፣ አገር አይናወጥ፣ አገር ትደግ እያለ ነው ያለ። በተረፈ ሁልጊዜ አበባየሁ ይሰለቻል። ዳርም እርም አበባየሆሽ ሺኖዬ ልዝፈን አይባል። በየዘመኑ ነፍጠኛን ሰበርን የሚል ለቅሶም የዚህን ህዝብ ስብራት አይጠግንም፣ ከበሽታ አይፈውሰው፣ ከድርቅ ከድህነት አረንቋ አያወጣው። በጥቁር ቅኝ ተገዛን እየየም ህዝቡን የሚመጣ አይደለም። ለአሁናዊ አንገብጋቢ ጥያቄዎቹም መልስ አይሆንም። ለህዝብ ቢቻል ዘመንን መቅደም አሊያም ዘመንን መዋጀት እንጂ ከዘመን ወደኋላ መሸሽ ለህዝቡ መከራን እንጂ ተድላን አያመጣም ይላሉ ጥላዬ ያሜ። ኢትዮጵያ ውስጥ ያሉ የጽንፍ ፖለቲካ አራማጆች ተሳክቶላቸው ስልጣን ቢይዙ የኔ የሚሉትን ብሔር እንዴት ሊለዩት እንደሚችሉ ሳስብ ይገርመኛል። በተለይ ደግሞ ኦሮሞና አማራ በእጅጉ የተደበላለቁ ናቸው። የኦሮሞ ኤሊቶች ነፍጠኛ፣ የአማራ ጽንፈኞች ደግሞ የኦሮሞ ተረኛ የሚሉትን አብይ አህመድን ወስደን እንኳን ብናይ እሱ ኦሮሞ፣ ባለቤቱ አማራ፣ ልጆቹ ከኦሮሞና ከአማራ የተወለዱ የሁለቱ ብሔረሰቦች ውጤቶች ናቸው። ቀጥሎ ልጆቹ ደቡብ፣ ትግሬ፣ ሶማሌ ወይ አፋር ቢያገቡ ደግሞ የነዛ ብሔሮች አባል እየሆኑ ይሄዳሉ። እኔ የዚህ ፕሮግራም አቅራቢ በአንድ ወቅት ታሪካቸውን ሚዲያ ላይ የተረኩላቸውን የአንድ የሰላሌ አዛውንት ቤተሰባዊ ሁኔታ በዚህ ትረካዬ ላንሳው። አዛውንቱ እርሳቸው ከኦሮሞ ብሔረሰብ የተገኙ ሲሆኑ ባለቤታቸው ደግሞ የቡልጋ አማራ ናቸው። በ60 ዓመታት የትዳር ቆይታቸው 11 ልጆችን ሶስት ሴቶችንና 11 ልጆችን ስድስት ሴቶችንና አንድ ወንድ ወልደዋል። ሁለቱ ሲሞቱ ዘጠኙ በሕይወት ኖረው ተድረው ወልደው ለመሳም በቅተዋል። አዛውንቱ እርሳቸው ከኦሮሞ ብሔረሰብ የተገኙ ሲሆኑ ባለቤታቸው ደግሞ የቡልጋ አማራ ናቸው። በ60 ዓመታት የትዳር ቆይታቸው 11 ልጆችን የወለዱ ሲሆን ሁለቱ ሞተው ዘጠኙ ስድስት ሴቶችና ሶስት ወንዶች በሕይወት ኖረው ተድረው ወልደው ለመሳም በቅተዋል። አንዲትን አዛውንቶቹ ባልና ሚስት ዘንድ የምታድግ የልጅ ልጃቸውን ለጋብቻ ለመጠየቅ በሄድንበት ጊዜ የሄድንበትን ጥያቄ በአዎንታ መልሰውልን ግብዣ ተደርጎልን ስንስተናገድ የብሔር ወይም የዘር ጉዳይ ተነሳና ተጨዋወት። ይሄ ዘር የሚቆጥሩበት ጉዳይ ዘመኑ ያመጣብን አደገኛ በሽታ ነው ነበር ያሉን አዛውንቱ አባወራ በጨዋታችን መሃል። የቤተሰባቸውንና የቤተ ዘመዶቻቸውን ስብጥርና አብሮ በፍቅር የመኖር ሁኔታም በምሳሌነት ሲያስረዱንም ከእኔ ልጆች ከሶስት ወንዶች አንዱ ትግሬ፣ ሁለቱ አማራ ነው ያገቡ። እንደውም እነዛ አማራ የተባሉትም ከደቡብ ሰዎች ጋር ዝርያ ያላቸው ይባላል። ስድስቱ ሴቶች ልጆቼ ደግሞ ሶስቱ አማራ፣ አንዷ ትግሬ፣ ሁለቱ ፈረንጅ የውጭ ዜጎች ነው ያገቡት። እንግዲህ የእኛን ዘር እንዴት አድርጋችሁ ነው የምታበጥሩትና የምትለዩ? አዛውንቱ ያቀረቡልን ጥያቄ ነበር። እውነት እንዴት ነው ዘራችንን ወይም ብሔራችንን የምንለየው? ለምንስ ተለያይተን እንድንፈረጅ ተደረገ? ወይም የኢትዮጵያ ሕዝብ እንደ ሕዝብ በድህነት የሚማቅቅ ሆኖ ሳለ አንዱ ጨቋኝ ሌላው ተጨቋኝ ተደርጎስ ለምን ይፈረጃል? ይህስ የሚቆመው መቼ ነው? ይህን የዘር ጉዳይና የጨቋኝ ተጨቋኝ ትርክት እያነሱ ሕዝብን የመከፋፈልና ወንድሙን በወንድሙ ላይ ለማስነሳት ለመሞከር ከሚሰሩት ውስጥ አብዛኞቹ ተማርን የሚሉ መሆናቸው ደግሞ በእጅጉ ያሳዝናል፣ ያሳፍራል። ለምሳሌ ሰሞኑን በኦሮሞ ፖለቲካ ውስጥ ተሰሚነት ያላቸው ተብለው ከአብይ መንግስት መወገድ በኋላ ኦሮሚያን ከነፍጠኛ ከኢትዮጵያ ቅኝ ግዛትም ብለዋል ነፃ እናወጣለን የሚል አቋም የተያዘበትን የበይነመረብ ውይይት ካደረጉ ሰዎች ውስጥ አብዛኞቹ ፕሮፌሰሮች፣ ፕሮፌሰር በያን አሰቦ፣ ፕሮፌሰር አሰፋ ጃለታ፣ ፕሮፌሰር መሐመድ ሐሰን፣ ፕሮፌሰር ህዝቅኤል ገቢሳ፣ ፕሮፌሰር መሐመድ አባጃብል ጣሂሮ ናቸው። ሆኖም የቀለም ትምህርት ያልቀሰሙት በሕይወት ልምድ ግን የዳበረ እውቀት ያላቸው የሰላሌው አዛውንትና እርሳቸውን መሰሎች የኦሮሞ አርሶ አደሮችና ህዝቡ በግንዛቤ ይበልጧል። ህዝቡ አደገኛ ትርክቶችና ፍረጃዎች የሚያስከትሉትን ምስቅልቅል ችግርና የህልውና አደጋ ይተነትናል። አብሮ መስራት፣ በአንድነት ተሰባስቦ መኖር ያለውን ጥቅምና መነጣጠል የሚያስከትለውን ችግር ከነሱ በላይ ህዝቡ ይገነዘባል። እናም ይህ የህዝቡ አስተሳሰብ ጽንፈኛና ኃላፊነት የጎደላቸው ኢሊቶች በየዘመኑ ከሚደግሱልን የመጠፋፋት አደጋ ታድጎን አብረን እንድንኖር አስችሎናል። ኢትዮጵያዊነት ይለምልም፣ ኢትዮጵያዊነት ያሸንፍ። ፕሮግራሙን አዘጋጅቼ ያቀርብላችሁ ገበየው ዋለልኝ ነኝ። ሳምንት በሌላ ዝግጅት እስከምንገናኝ መልካም ሳምንት። ሰላም።